አሽከርካሪ ነዎት? እባክዎ የሚከተሉትን መልእክቶች ይተግብሯቸው። ከጠጡ በፍጹም አይንዱ። ሁልጊዜም የደህንነት ቀበቶን ይሰሩ። በማሽከርከር ላይ ያሉ ትኩረትዎን የሚከፋፍሉ ነገሮችን ያስወግዱ። ሕግ አስከባሪ ኖረም አልኖረም ሕግ አክባሪ አሽከርካሪ የመንገድ ተጠቃሚ ይሁኑ። ፍጥነት ገደብ አይለፉ። የተሽከርካሪውን የቴክኒክ ሁኔታ ሁልጊዜም ያረጋግጡ።
ቤቲ፣ መገናኛ በጠዋት።
መገናኛ ማልደን ተገኝተናል። ተመልካቾቻችን እንደምን አላችሁ? ሰራተኛ በጣም በጠዋት ማልዶ ወደ ስራ የሚሄድበት፣ ሰው የሚሯሯጥበት፣ በጣም ትራፊክ ወከባ የሚሆንበት ቦታ ላይ ነው የተገኘ ነው። ለምንድን ነው የተገኘ ነው?
የተገኘንበት ዛሬ በመዲናችን አዲስ አበባ ሊያውም ሕዝብ በጣም በሚበዛበት መገናኛ ላይ ተገኝተን የመንገድ አጠቃቀምን፣ የትራፊክን ፍሰትን፣ እንደዚሁም ደግሞ ሰዎች በትራፊክ ደህንነት ዙሪያ ስለሚሰጥ የግንዛቤ ማስጨበጫዎች ላይ ያላቸውን እና በዛ ዙሪያ ላይ የሚሰሩ ስራዎችን ቅኝት ለማድረግ ነው የተገኘው።
በዛ ዙሪያ የለበስነው ልብስ ይናገራል።
በጎ ፍቃድ የሚሰጡ ወጣቶች አሉ። የእነሱን አልባሳትን አድርገን ነው የተገኘ ነው። እንዲሁም የእነሱንም ስራ እግረ መንገዳችን ቁም ምናምን እያልን አዎ፣ የምንቃኝ ይሆናል።
ተሻገር፣ ቁም ምናምን እንላለን።
ተመልካቾቻችን፣ ለዚሁ ደግሞ እንግዳ አለን። የግንዛቤ ማስጨበጫ ስራ ላይ የተሰማሩ ባለሙያ ኢንስፔክተር ታምሬን እንደዚሁ እንግዳ አድርገናል።
ስለዚህ እኛ ወደ እሳቸው እናመራለን።
እሳቸው ጋር
አብራችሁን ሁኑ።
ጤና ይስጥልን፣ ጤና ይስጥልን።
ሰላም።
እንደምን ናችሁ? ሰላም ናችሁ?
እንደምን አሉ?
እንዴት ናችሁ?
ሰላም ነው?
ሰላም ነው?
አለን።
እግዚአብሔር ይመስገን።
ደህና።
እንዴት ናችሁ?
መገናኛ ሰው በጣም በሚተራመስበት ሰዓት ነው የተገኘ ነው። እናንተ ደግሞ እለት ተዕለት እዚህ በቋሚነት ያለውን የትራፊክ ፍሰት
እንግዲህ አዎ፣ ህዝብ የሚበዛበት ቦታ ላይ ማዕከል አድርገን በተለይ peak hour ላይ ሰራተኛ መግቢያና መውጫ ሰዓት ላይ የግድ እንደዚህ ህዝብ የሚበዛበት ቦታ የእኛም አባሎችና አመራሮች እንዲሁም የበጎ ፈቃድ ወጣቶች አጋዥ የሆኑ አካላትን ይዘን የትራፊክ ፍሰቱ እንዲሳለጥ፣ እግረኛውም በአግባቡ ያለምንም ስጋት እንዲንቀሳቀስ ለማድረግ በጠዋት ነው ቦታ ይዘን ተግባራችንን የምንከውነው።
ምን ይመስላል አሁን ላይ ያለው የእግረኛ አጠቃቀም፣ እንደዚሁ ደግሞ አሽከርካሪ ላይ የሚታዩ ስነ ስርዓትን ከማክበር ጋር በተገናኘ ምን ይመስላል ያለውን ከዛን ጀምር።
አዎ፣ እንግዲህ ምንድን ነው፣ የእግረኛና የአሽከርካሪ የመንገድ አጠቃቀም ስርዓት ላይ በተወሰነ መልኩ ክፍተቶች አሉ። እነዛ ክፍተቶች እንግዲህ ከመንገድ አጠቃቀም ጋር ተያይዞ ሕግ አስከባሪ ሲኖርና ሕግ አስከባሪ ሳይኖር ደንቦችን የመተላለፍ ነገሮች በእግረኛውም በአሽከርካሪው የሚታይ ነው። አሁን እዚህ እንደምታዩት ዙሪያውን የበጎ ፈቃድ ወጣቶች አደባባዩን ወጥረው ይዘው ነው እግረኛው ወደ ተሽከርካሪ መንገድ እንዳይገባ።
ለብሰናል።
እናንተም ለብሳችኋል። የበጎ ፈቃድ አገልግሎቱ ምን ያህል አድካሚ እንደሆነ እያያችሁት ነው። ሰውን ያክል ነገር አታድርግ የተባለውን ነገር ሲያደርግ ተው አታድርግ ብሎ ድጋሚ እየመለሱ ወደ ዳር እያወጡ በእግረኛ መንገድ እንዲሄድ የማድረግ ስራ ነው። እኛም ባለንበት ቦታ ላይ የደንብ መተላለፍ ጥሰቶች ለእግረኛ ቅድሚያ ለመስጠት ሊሆን ይችላል፣ ቅድሚያ ለሚገባው ተሽከርካሪ ቅድሚያ ለመስጠት ሊሆን ይችላል፣ ቤልት አለማሰር፣ ሌሎች ሌሎች የደንብ መተላለፍ ጥሰቶች ይፈጸማሉ እኛ በሌለንበት ቦታ።
በእግረኛ በኩል በጣም አስቸጋሪ ናቸው። አንዳንዶች ይታዘዛሉ። አንዳንድ አሁን መኪና በምንለቅበት ሰዓት ላይ ቅድሚያ መስጠት ለነሱ ነው። ቅድሚያ ሰተሻቸውም መኪኖች በሚሄዱበት ሰዓት ይገቡብሻል ጣልቃ። እነሱን የማስተማር ሂደት ላይ ነው አሁን እያለ ነው። እንደ አጠቃላይ በአዲስ አበባ ትራፊክ ማኔጅመንት 650 በጎ ፈቃደኞች አሉ። እነሱም በስምሪቱ በ11 ክፍለ ከተማ እያሰራን እንገኛለን።
ምን ያህል ውጤታማ ናቸው?
ከፍተኛ ውጤታማ። አሁን እዚህ ጋር በጣም በትራፊክ አደጋ ካየ ብዙ የሞት አደጋ ይደርስ ነበር። አሁን እሱን ይበልጥ እየቀነስን መጠን።
ስለዚህ ከጊዜ ወደ ጊዜ የግንዛቤው
ከጊዜ ወደ ጊዜ እየተሻሻለ ግንዛቤም እያስጨበጥን ቅዳሜም በ15 ቀን አንዴ ቅጣት አላቸው። እሱም ቅጣት እየተሰጣቸው እየተማማርን እየሄድን ያለ ነው።
አሽከርካሪው በተገቢው ተራውን እየጠበቀ አደባባይ የገባ ተሽከርካሪን እኛም እያስተናበር ነው። በዚህ መልኩ እየሄደ ነው ያለው። ነገር ግን የደንብ መተላለፍ ጥሰቱ አሁንም የባህሪ ለውጥ ሙሉ ለሙሉ አልመጣም የሚል እምነት አለኝ።
ከግንዛቤ እጥረት ነው የሚል ደግሞ እምነት የለኝም። ምክንያቱም ግንዛቤው አለ። በቸልተኝነት፣ በመዘናጋት፣ ሀሳብ ውስጥ በመግባት የሚፈጸሙ የደንብ መተላለፍ ጥሰቶች ናቸውና እነዚህ ጥሰቶች ደግሞ ያው እንደሌላው የደንብ መተላለፍ ጥሰት አይደሉም፣ ዋጋ ነው የሚያስከፍሉት። ተሯሩጦ ልጆቹን፣ ቤተሰቡን፣ ሌላም ወገኖቹን መርዳት የሚችል ሰው በትራፊክ አደጋ ቤት ቀረ ማለት የእሱ ልጅ የሚጠብቁ ሰዎች ወደ ጎዳና ይወጣሉ ማለት ነው። ስለዚህ ከዚህ አንጻር የመንገድ ስርዓትን አክብሮ ከመሄድ ያሉ gap ኦችን በማጥበብ ሁሉም ማህበረሰብ ራሱን ከትራፊክ አደጋ የሚጠብቅበት ነገር ቢኖር መልካም ነው።
ስራውም ላይ እንደ መቆየቱ ኢንስፔክተር፣ በፊት ላይ ከነበረው የህዝቡ ግንዛቤ አሁን ላይ ካለው የበጎ አድራጊውም ቁጥር የሚሳተፈውም በበጎ አድራጎት ላይ የሚሳተፈውም ቁጥር እንደመጨመሩ ህዝቡም ደግሞ እንዳልነው ነው በተለያየ ሀሳብ ውስጥ ሆኖ ነው መንገድ ላይ የሆነ አይነት መንገድ ውስጥ ሊገኝ የሚችለው እና በአንጻራዊ ሲታይ ግን ምን ያህል ለውጥ አምጥቷል?
ትክክል ነው። ለውጦች አሉ። ምክንያቱም እንደ አዲስ አበባ ፖሊስ ጠቅላይ መምሪያም የግንዛቤ ክፍል ተቋቁሞ ራሱን የቻለ በ11ዱም ክፍለ ከተማ የግንዛቤ ሙያተኞች ተመድበው እነዚህ ሙያተኞች በየወረዳዎቻቸው ካሉ የማህበረሰብ አቀፍ ፖሊስ አገልግሎት ጋር በመንቀሳቀስ በእምነት ተቋማት፣ በትምህርት ቤቶች፣ በእድሮች መንደር ድረስ በብሎክ በመሄድ በአካል ገጽ ለገጽ ከሚያደርጉት ውይይት በተጨማሪ እንዲህ mic ያላቸው የምታያቸው ተሽከርካሪዎች አሉ። ህዝብ የበዛባቸው ገበያ ቦታዎች ሊሆን ይችላል፣ አደባባዮች ሊሆን ይችላል። እየተንቀሳቀሱ ግንዛቤ መፍጠር ስራው በጣም በተጠናከረ መልኩ የተሰራ ነው ያለው። የበጎ ፈቃድ ወጣትም በዚህ ልክ ከሚመለከታቸው ባለድርሻ አካላት ጋር ከአዲስ አበባ ትራፊክ ማኔጅመንት ባለስልጣን ጋር ተቀናጅተን ስልጠናዎች እንሰጣለን። ያሰለጠናቸውን ደግሞ እንደዚህ እንደምታዩቸው በጋራ ከነሱ ጋር እያሰማራን እየተቆጣጠርን የመንገድ አጠቃቀም ስርዓቱ ላይ ለውጥ እንዲመጣ ጥረቶች እየተደረጉ ነው። ከበፊቱ አሁን በጣም ለውጥ አለ ማለት ይቻላል። ለውጦች አሉ። ይኸው አንዱ የለውጡ መገለጫ ይሄ የምታዩት ነው። በፊት በዚህ በአደባባይ ውስጥ ነበር የሚሄደው። አሁን እነዚህ ሰዎች ከ4 ሰዓት በኋላ ከ4:30 በኋላ ስራቸውን ጨርሰው ይሄዳሉ። ሰው ግን አብዛኛው ሊባል የሚችል ከ95% በላዩ በእግረኛ መንገድ ነው የሚሄደው። የተወሰነ ብቻ በሀሳብ ተውጦ ለውጦች ይታያሉ።
ለውጦች ይታያሉ።
ለውጥ አለ።
ሰው ለምንድን ነው የማይታዘዛቸው?
ሰው አንዳንድ ግንዛቤ የማጣት ይመስለኛል። የመቸኮልም አሁን እንዳያቸው የመቸኮልም እንትን አይነት አለ። እሱን ቀስ ብለን ሂደቱን አደጋውን ሁኔታ በማስተባበር እያረጋጋናቸው አሁን እንገኛለን። ግንዛቤ እየሰጠናቸው አዳዲስ ልጆችም እየጨመርን አሁን ሰልጥነው የሚገቡ አሉ። ከእነሱ ጋር ሆነን አንድ ላይ እየሰራን ነው።
ሶል ነቃ በል
ነቃ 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 እንጀምራ፣ በቃ እናሳልፍ እንጂ።
ነቃ በል ላሻግርህ። ፊሽካም ይዟል ደግሞ። አይ ችግር የለም። ቆይ እግረኛ እናስቆማለን አሁን። መኪኖች አለፍ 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 አለፍ፣ ወደዛ ነው ወደዛ ወደዛ። እኔ ምን ያልገባኝ እንዲህ የሚሏቸዋል እንደዚህ የሚሏቸዋል ምን ማለት ነው? እንደዚህ እንደዚህ የሚሏቸዋል። ቀስ እያልክ ሂድ፣ ቀስ እያልክ ሂድ ለማለት ነው። ይህ አደራህን ግን እኔ ያዘኝ። ቆይ አንዴ መቶ ገፈተር ከኋላ
እንደው ታማኝ በመሆን ደረጃ ይሄ ግንዛቤ ማስጨበጡ ስራ ምን ያህል በአሽከርካሪዎች ውስጥ ሰርጾ ስራውን እየሰራ ይገኛል?
ማህበረሰቡ አንድ እምነት ተቋም ላይ ሄደ ግንዛቤ ስትፈጥር ወይ አንድ እድር ላይ ሄደ ግንዛቤ ስትፈጥር፣ አንድ የጋራ መኖሪያ ቤት ሄደ በተሽከርካሪ ግንዛቤ ስትፈጥር የምታገኘው እግረኛውንም አሽከርካሪው ነው የምታገኘው። የምታስተላልፈው መልእክትም ለአሽከርካሪው ለእግረኛው የሚመጥን ነገር ነው የምታስተላልፈው። ምክንያቱም አሽከርካሪው የኛ ቤተሰብ ነው፣ ከኛ የወጣ ነው፣ የኛ ልጆች ናቸው፣ የኛ ወንድሞች ናቸው፣ የኛ ወላጆች ናቸው፣ የኛ እህቶች፣ የኛ ወንድሞች ናቸው አሽከርካሪዎች። ሰው እንገጫለን እንገላለን ብሎ አይወጡም። እግረኛውም በትራፊክ አደጋ ሞታለሁ ብሎ አይወጣም። በአንድም በሌላም የራሱ የሆነ ምክንያት ቢቀመጥለትም ከእግረኛውም ከአሽከርካሪውም የጥንቃቄ ጉድለት የሚደርስ ነውና ለአሽከርካሪው የሚመጥን ምንድነው ማድረግ ያለበት? ደንቦች ምን ይላሉ? አንድ አሽከርካሪ የማሽከርከር ብቃት ማረጋገጫ መንጃ ፍቃድ ሲያወጣ ምን ምን ደንቦችን አሟልቶ ነው ያ ብቃት ማረጋገጫ መንጃ ፍቃድ የሚሰጠው? ከተሰጠው በኋላ እዛ ለፈተና የሰራቸውን ነገሮች አሁን እዚህ ሜዳው ላይ አለመፈጸሙ ነው ዋጋ እያስከፈለ ያለው። የመምህራኖቻቸውንም ጭምር ስም እያጠፉ ነው ያሉት። በገንዘብ ያወጣሉ እንዲያደርጋሉ የሚለው ነገር ማሰልጠኛ ትምህርት ቤቶችን ብዙ ጊዜ ባልተጨበጠ ነገር ስማቸውም ሲጠፋ እናያለን። ሳይደክሙ ሳይሰሩ ቀርቶ አይደለም፣ ክፍተት ይኖራል። በአንድ ተቋም የሚያልቅ አይደለም። ተረክቦ ደግሞ ፈተና ይፈትናል። ማስረጃውን የሚሰጥ አካል ራሱን የቻለ ደግሞ አካል አለ። ስለዚህ አሽከርካሪው የተማረውን ነገር በፈተና ያለፈውን ነገር መንገድ ላይ ሲወጣ እየወደቀብን ማለትም ተግባራዊ ባለማድረጉ ዋጋ እየከፈለ ነው። ሞባይል አታናግር ከተባለ ሞባይል እንዳያናግር የተከለከለበት ምክንያት ምንድን ነው ነው? ስልክ ጥሩም መጥፎም ዜና የሚመጣበት መልእክት ነው። ምክንያቱም አንድ እያሽከረከርክ አንድ የምትወደውን ነገር አጣ ብትባል በድንጋጤ ተሽከርካሪው ከቁጥጥር ውጭ ሊሆን ይችላል። አንዳንዴ በጣም የሚያስደስትህም ነገር ቢነገርህ ደስታን መቆጣጠር ካልቻልክ ለአደጋ ትዳረጋለህ። ሀዘኑም ደስታውም ያው ነው። የሰው የመቀበል አቅም ነው አይደለም እንዴ? የመቀበል አቅማችን ብቁ ካልሆነ በስተቀር ስልክ በስልክ የሚመጣው ነገር ለአደጋ ይዳርገናል። ስለዚህ ስልክ ሲደወል ቀኝህን ይዘህ hazard አብርተህ ቆም። የሚከለክል ቦታ እንኳን ቢሆን ታሳይ emergency እኮ በጣም urgent የሆነ ነገር የታመመ ሰው እኮ ካለ እኮ ቀኙን ይዞ hazard አብርተው ምልክት ሊከለክለው ይችላል እኮ። ቆሞ የሚያመው የስኳር ህመምተኛ ሊሆን ይችላል፣ ሌላ ህመም ያለበት ሊሆን ይችላል። ቆም ብሎ እኮ ራሱን አረጋግቶ መሄድ ይችላል እኮ። ያንን ለተቆጣጣሪው አካል ማስረዳት ነው። ለምን ቆምክ ሲባል ማስረዳት ነው። ከዛ ውጪ ስልክ ሲያወራም ልጅ ትምህርት ቤት ወደቀ ተብሎ ቀኙን ይዞ ለቤተሰብ እኔ እስክደርስ ድረስ ሂዱ ብሎ ተረጋግቶ እንዲልክ ቀኙን ይዞ hazard አብርቶ ቢናገር፣ በዚህ ልክ ግን መታመን አለ ወይ ነው። በዚህ ልክ የሚታመን አለ ወይ ነው። ስልክን ለታለመለት ዓላማ በቃ አስፈላጊ ካልሆነ በስተቀር እኮ ብሉቱዝ ይጠቀማሉ፣ earphone ይጠቀማል አይደለም እንዴ? አማራጭ ከተሽከርካሪ ጋር ገጥመው ብሉቱዞችን ማውራት ይችላሉ። ይሄን ሁሉ አማራጮች ባሉበት ሁኔታ ግን በአንድ እጁ ስልክ ይዞ በአንድ እጁ መሪ ይዞ፣ እንኳን በአንድ እጅ መሪ ይዘን በሁለት እጅ ይዘን ለአደጋ እየተዳረግን ነውና አሽከርካሪው ጋር አታድርግ የተባለውን የወጡ ደንብና መመሪያዎችን በተለይ ከዚህ ከ395/2009 የወጣ የሚሆን በፊት የነበሩ ደንቦች፣ ሌሎች የትራንስፖርት አዋጅ የወጡ ደንቦችን አክብሮ ከመሄድ አንጻር ለውጦች አሉ። ነገር ግን አሁንም ድብብቆሽ ነው፣ ሌባና ፖሊስ ነው እየሆነብን ያለው አሁን ሌባና ፖሊስ። ምክንያቱም አሁን እኛ 24/7 ነው እየሰራን ያለ ነው። አዳርም አለን ቀንም አለን። አሁን በፊት gap ኦች ነበሩ። አሁን ግን ሙሉ ለሙሉ 24/7 እየሰራን ያለ ነው። በፊት ምሽት ላይ ጠጥቶ የማሽከርከር፣ ምሽት ላይ ካልተፈቀደ ፍጥነት በላይ ሄደው ደሴት ላይ የተለያየ ነገር ላይ እየወጡ አሁን ከበፊቱ ቁጥሩ የመቀነስ ነገር አለ። ምክንያቱም እኛም አዳሩ ላይ በአግባቡ በተመረጡ ቦታዎች ላይ ተገቢ የሆነ ቁጥጥር እያደረግን ስለሆነ ማለት ነው። ስለዚህ አሽከርካሪው እኛ ኖርን አልኖርን አይደለም፣ እሱ ለመኖር ሕግን አክብሮ መንቀሳቀስ አለበት።
ሳብ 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 ሳብ፣ አንተ እግረኛ ያዝ።
ቆይ ቆይ ቆይ፣ ጥግ ጥጋችሁ ነው።
እንደ ያዝ ያዝ፣ እግረኛ ይለፍ።
ፈጠን።
ሜቲ ሜቲ፣ እሺ ያዢ፣ እግረኛ ያዢ።
ወይ። እየያዝኩ ነው። ቆይ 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 ቆይ። እዚህ ስራ ላይ መሰማራት የተለየ ኃላፊነት ያለው ይመስለኛል። አሽከርካሪም ደግሞ በበኩሉ መሪ ይዞ እስከወጣ ድረስ ኃላፊነት ነው። እርስዎም እንዳሉት ደግሞ ከጎኑም ላሉት አይታወቅም፣ ደግሞ ርቆም ላለ ከኋላም ላለም አደጋ ሊሆን ይችላል እና በተዘናጋን ቁጥር መሪ እስከያዝን ድረስ ህይወትን ስለሆነ አደጋ ላይ የምንጥለው፣ ልጆችን ስለሆነ ካለ ወላጅ የምናስቀረው፣ ጧሪ ቀባሪ
ትክክል ነው። ትክክል ነው። የመንገድ ተጠቃሚያችንም እኮ አካል ጉዳተኛ አለ፣ አረጋውያን አለ፣ ህፃናት አሉ፣ መስማት የተሳናቸው ወንድሞቻችን ይኖራሉ። ክላክስ አድርገን እኮ ስላልሰማን ልንረዳው ይገባል። ይሄ እግረኛ መስማት የተሳነው ሊሆን ይችላል ብለን እኮ መገመት መቻል አለብን። መንገድ ተጠቃሚ በሙሉ ሙሉ አካል ያለው ሙሉ ጤነኛ የጤንነት ሁኔታ ላይ ያለ ላይሆን ይችላል። ክላክስ ስላደረግኩ ብቻ የነዳሁበት መሄድ መቻል የለብኝም። መስማት የተሳነው ወንድም እህት ብትሆንስ? ክላክስ ባደረግኩ ቁጥር መስማት የማይችለውንም የመንገድ ተጠቃሚ ታሳቢ ያደረገ የማሽከርከር ልምድ መኖር መቻል አለበት። አረጋውያንን፣ አካል ጉዳተኞችን ታሳቢ ያደረገ የማሽከርከር ልምድ መኖር አለበት።
እዚህ ጋር አንድ ማንሳት የምፈልገው አሁን ለምሳሌ በቅርብ ጊዜ በተለያዩ ልማቶች ላይ እገዛ እያደረገ ያለ የከባድ ጭነት መኪና አለ፣ ሲኖትራክ የምንለው ማለት ነው። ሲኖትራክ በራሱ ሲኖትራክ መጥፎ ነው። ሲኖትራክ ከአሽከርካሪው ከመኪናው መኪናው ችግር ቢኖርበት ለምን በዚህን ያክል ወደ ሀገር ውስጥ ይገባል? ከመኪናው የመኪናው ብቃት ማነስ ነው ወይስ የአሽከርካሪ ብቃት ማነስ ነው?
አሁን እኔ በይ ካልከኝ ካለ አልሻገርም፣ እስኪርቅ አልሻገርም።
ሲኖትራክ
አዎ።
እንደው አይ በዚህ ጉዳይ ላይ የሆነ ነገር
አሁን እንደዚህ አይነት ነገሮች እከሌ ገዳይ ነው እከሌ አደጋ አድራሽ ነው ብሎ ለማለት የግድ ጥናቶች ተጠንተው አደጋው data ው አዎ አደጋ data ው የትኛው ላይ ነው፣ ኮድ 1 ነው፣ ኮድ 3 ነው፣ ከባድ ተሽከርካሪ ጭነት ነው፣ የህዝብ ማመላለሻ ነው የሚለው ነገር በጥናት እኛ ጋር ባለው data በዛ መሰረት ነው እከሌ እከሌ አድራሽ ነው ብሎ አሁን data ውን ለጊዜው እዚህ ጋር ይዤ አልመጣሁም እንጂ በዛ ልክ ተዘጋጅተና ብትለኝ ይዤ መምጣት እችል ነበረ።
Technical ጥናት። የትኛው ይበዛል?
በዛ ልክ ያንን ነገር ይዘህ ነው እዛ ላይ ማሳረፍ የምትችለው እንጂ ማንኛውም ተሽከርካሪ ቪትስም ሰው ይገላል፣ ሳይክልም ሰው ይገላል፣ ሞተርም ሰው ይገላል። ሲኖትራክ ብቻ ነው ወይ ከተማ ውስጥ አደጋ እያደረሰ ያለው ብለህ ብትል እሱም ላይሆን ይችላል። ስለዚህ ያለው ነገር በ data ተደግፎ ነው አንድ የሆነ አካል ላይ። ዋናው ግን አሽከርካሪ የሚለው አንድ ሙያተኛ አለ። የሁሉም ላይ ከቤት አውቶሞቢል ጀምረ ሲኖትራክም የህዝብ ማመላለሻ የምትላቸው ተሽከርካሪዎች ላይ አሽከርካሪ የሚባለው ሙያተኛ አካል አለ። ተሽከርካሪው ብቻውን አይደለም ተንቀሳቅሶ አደጋ የሚያደርሰው።
ስለዚህ ሶል እኛ እግረኞችን ብንሆን የተሽከርካሪዎችን ሁኔታም እያየን መንገዱንም እያየን ነፍስ ነውና እኛ መያዝ ነው እየተጠነቀቅን ተሽከርካሪ የሆነ ዜብራ ስላየ ወይ የሆነ ነገር ስላየ ይቆምልኛል ብሎ ማሰብም አለ እግረኛም ጋርና ዘና እያለ ምናምን የምናደርጋቸው ነገሮች አሉ እና
ቶሎ ጊዜያቸውን እነሱንም የእኛንም።
ለመቆጠብም አዎ እሱን ከግንዛቤ ውስጥ እያስገባን ስንንቀሳቀስ የትብብር ይሆናል ማለት ነው።
ትክክል
እዚች ጋር በመጨረሻ አንድ ጥያቄ ማንሳት እፈልጋለሁ። ዛሬ ያገኘነው የግንዛቤ ማስጨበጫ ስራ ላይ ነው።
ትክክል።
ይሄ ስራ በተደጋጋሚ በትራፊክ ፖሊሶቻችን ሲሰጥ እናያለን።
ትክክል።
እንደዚሁም በሌሎች አካላት ባለድርሻ አካላትም እንደዚሁ ተመሳሳይ ስራ ሲሰሩ፣ ይሄ የግንዛቤ ማስጨበጫ ስራችሁ ምን ያህል ውጤት አስገኝቷል?
ግንዛቤ ስራችን አሁን እንደ ከተማ ቅድም በገለጽኩላችሁ መሰረት ከከተማ ድረስ እስከ ታች እስከ ወረዳ እስከ ብሎክ ድረስ ፖሊስ ማህበረሰቡን ለማንቃት የሚጠቀምባቸው አደረጃጀቶች አሉ። የማህበረሰብ አቀፍ ፖሊስ አገልግሎት የሚባል ህብረተሰቡ ጋር ተደራሽ የሆነ ህብረተሰቡን አጋዥ በማድረግ ወንጀልን የትራፊክ አደጋን ለመከላከል ራሱን የቻለ መዋቅር አለ። ከዛ ጋር በተያያዘ ደግሞ በትራፊክ ቁጥጥር መምሪያው ራሱን የቻለ ደግሞ የህዝብ ግንዛቤና የአባል ሙያ ማሳደጊያ ክፍል አለ። ይሄ የህዝብ ግንዛቤና የአባል ማሳደጊያ ክፍል በሙያተኞች ተዋቅሮ በተሽከርካሪ በታገዘ በተለይ በተለይ አሁን እየጀመርን ያለነው ንቅናቄ ወር በገባ የወሩ የመጀመሪያው ሰኞ መነሻውን አራት አቅጣጫ ያደረገ ከአቃቂ ማሰልጠኛ ሊሆን ይችላል መስቀል አደባባይ፣ ከጎሮ ሊሆን ይችላል መስቀል አደባባይ፣ ከአየር ጤና መስቀል አደባባይ እንዲሁም ከአዲሱ ገበያ መስቀል አደባባይ በማድረግ ተለዋዋጭ በሆኑ አቅጣጫዎች ግንዛቤ መፍጠር ስራ እንሰራለን። በምሽት ክፍለ ጊዜ ደግሞ በ15 ቀን አንድ ቀን ደግሞ የኮሪደር ግንባታ ባለባቸው አካባቢዎች ደግሞ እንደዚሁ በምሽት የሚደርሰውን በንብረት ላይ በሰው ላይ የሚደርሰውን አደጋ ለመከላከል ደግሞ በ15 ቀን አንዴ በምሽት እንደዚሁ መነሻችንን አድዋ ሙዚየም አድርገን ከጊዮርጊስ መነሻ አድርገን የኮሪደር ግንባታ ባሉባቸው አቅጣጫዎች ሁሉ ከቁጥጥሩ ስራ ጎን ለጎን የግንዛቤ መፍጠር ስራውን እየሰራን ያለንበት ሁኔታ ነው ያለው። የግንዛቤ ስራው እኛ ውጤታማ ነን ብለን ለማለት አሁን ጥጉ ላይ አልደረስንም። ነገር ግን የሚያመላክቱን ነገሮች አሉ። አሁን በሰው ህይወት ላይ እየደረሰ ያለው ጉዳት በተወሰነ እንደው አንጻራዊ በሆነ መልኩ በሰው ሞት የሚደርሰው ጉዳት እየቀነሰ ያለበት ሁኔታ ነው ያለው። አሁን ከባድ የአካል ጉዳት ንብረት ላይ ቀላል ጉዳት ላይ ያለውን ነገር ደግሞ አቅጣጫችንን ተለዋዋጭ እያደረግን ቁጥጥራችንን ከቁጥጥሩ ጎን ለጎን የግንዛቤ ስራውን አጠናክረን አደጋውን ለመቀነስ ጥረት እናደርጋለን። አሁን ግን አንጻራዊ በሆነ መልኩ አደጋውን ለመቀነስ ጥረት እየተደረገ ያለበት ሁኔታ ነው ያለው።
እሺ አለፍ አለፍ በሉ።
ፈጠን ፈጠን አድርጉት፣ ራመድ በሉ። ሜቲ
አለፍ ወይ አለፍ አለፍ በሉ፣ ቶሎ ቶሎ በሉ
ራመድ ራመድ በሉ በያቸው። ራመድ በአንቺ በኩል ያሉት ራመድ ራመድ ይበሉ።
አዎ አለፍ አለፍ በሉ በፍጥነት ጠብቁ።
ሳብ ሳብ ያርጉት። መኪና እኮ ነው። ቶሎ ቶሎ ተራመዱ በእናታችሁ።
አዎ መኪና ልናሳልፍ ነው።
በቃ እናሳልፍ።
እሺ
እዛ ጋ ያዙ ያዙ፣ እዛ ጋ
ቆይ፣ አሀ እዛ ጋር ምን ሲሆን ነው
ቆይ አንዴ አንዴ፣ ያዙ ያዙ፣ እሱ ጋር ሜቲ ሜቲ ያዢ፣
ሲለቅ እኩል ነው የሚሄዱት? እሺ ቆይ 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 ያዝ ቆይ
ያዙ፣ እግረኛ ያዝ፣ እግረኛን ያዝ።
አዎ
እለፍ እለፍ እለፍ።
ቆይ አልለቀቀም።
ቆይ ቆይ፣ እግረኛ ያዝ፣ እግረኛ ያዝ።
ቶሎ ቶሎ በሉ እሺ፣ ፈጠን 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 በሉ።
ልልቀቅ። እሺ፣ no no፣ እለፍ።
ከዛ ጋርም ፈጠን ፈጠን ነቃ በል ብያለሁ
ሜቲ ምንድን ነው? ነቃ በይ እንጂ እንዴ! እንደዚህ ነው። እኔ ስንት እግረኛ ያዝ፣ እግረኛ ያዝ።
ብያለሁ። እግረኛ ያዝ፣ እግረኛ ቆይ
ሳቡ ሳብ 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 በለው። መኪና እግረኛ ያዝ። እለፍ እለፍ እለፍ።
እዛ ጋር አለቀቀ።
እዛ ጋር ማን የያዘው? ለበዓል የበዓል ሰሞን እንደመሆኑ ቅድም እንዳነሱት ደግሞ ጠጥቶ ማሽከርከርም ነገር አለ።
አዎ አዎ
ከሱ ጋርም በዓልም እንደመሆኑ የአዲስ አበባ ትራፊክ ፖሊሶቻችን ምን አስበዋል? በምን አይነት መንገድ በቅንጅት ለመስራት ከሌሎች ባለድርሻ ጋር እየተዘጋጁ ነው?
እየተዘጋጁ ነው።
ጉዱ ጉዱ ምን ይመስላል ነው?
አዎ እንግዲህ ያው እኛ በዓል ሲመጣ ከሳምንት በፊት ያሉትን ነገሮች በሙሉ አጠናክረን ነው ዝግጅታችንን ጨርሰን ወደ ተግባር የምንገባው። ለነገሩ ከዚህ ክረምት ከገባ ጊዜ ጀምሮ ሙሉ ኃይላችን ስራ ላይ ነው ያለው። በክረምት ወቅት የሚደርስ የትራፊክ አደጋ በጣም ከፍ ስለሚል የአየር ሁኔታው በራሱ የሆነ ተጽዕኖ ስላለው ያንን ለመከላከል ሙሉ ኃይላችን ስራ ላይ ነው ያለው።
ከፍ ይላል።
ቀንም ሌሊትም ስራ ላይ እየተቆጣጠርን ያለበት ሁኔታ ነው ያለው። በዓል ሲመጣ ደግሞ ወደ ከተማ ከአገር ውስጥም ከአገር ውጭም ወደ ከተማ የሚመጡ በርካታ ቤተሰብ ጥየቃ የሚመጡ አካላት አሉና እነዚህ አካላት የከተማውን በፊት ሲሄዱ የነበረው ገጽታ አይደለም ዛሬ አዲስ አበባ ያለችበት ሁኔታ ቁመናዋ ተቀይሯል።
ተቀይሮ
የዛሬ 10 ዓመት 5 ዓመት ምናምን ውጭ የወጡ ሰዎች በአንድ ዓመት ውስጥ ከተማችን ላይ ምን ያህል ለውጥ፣ የህዝብ ቁጥሩን በዛ፣ የመንገድ ሁኔታችንም ምን ያህል ለውጥ እንዳለው ምልክቶች በየቦታው ተተክለዋል።
የህዝብ ቁጥሩም በዛው ልክ ጨምሯል።
አምና ካቻ አምና የሚያውቀው አሽከርካሪ ዘንድሮ መጥቶ ለማሽከርከር በቂ የሆነ ግንዛቤ ማግኘት መቻል አለበት። የግንዛቤ ስራችን አጠናክረን በመስራት ወደ ከተማችን የሚመጡ ማንኛውም ማህበረሰብ በዓልን በሰላም አሳልፎ እንዲሄድ፣ ቀጥሎም ለአዲስ ዓመት መደረግ ያለባቸውን ጥንቃቄ መልእክቶች ብሮሸሮች አዘጋጅተን፣ ባነሮች አዘጋጅተን ማህበረሰቡን ለማንቃት ጥረት እናደርጋለን። የአሽከርካሪ መኪና የሚያከራዩ፣ መኪና ለቤተሰብ የሚሰጡ፣ ከውጭ የመጡ ሰዎች መንጃ ፍቃድ ስላላቸው ብቻ መኪና መንዳት አይቻልም። የአካባቢ ሁኔታን ታሳቢ ማድረግ መቻል አለባቸው። የከተማው እዚህ ቦታ ላይ ይሄ ነገር አለ ብለን በቂ ግንዛቤ ፈጥረን ቅድሚያ ግንዛቤ ፈጥረን ነው ተሽከርካሪ አሳልፈን መስጠት ያለብንና ከዚህ ጋር ተያይዞ ከሚመለከታቸው አካላት ጋር ተቀናጅተን በዓሉ በሰላም ለማሳለፍ ዝግጅታችንን አጠናቀናል።
ቅድሚያ መስጠት
ወደ ተግባር ገብተን ደግሞ ውጤቱን አብረን የምናየው ነው የሚሆነው። እሺ እንግዲህ ኤንቢሲ ኢትዮጵያ ቴሌቪዥን ከአዲስ አበባ ትራፊክ ቁጥጥር ጋር በጋራ በመሆን ዛሬ ግንዛቤ ለመፍጠር የተንቀሳቀስን ነው። እንግዲህ እኛ ግንዛቤ የምንፈጥርባቸው የተለያዩ በራሪ ወረቀቶች አሉ። ለዛሬው ግን እናንተ በዚህችኛዋ ግንዛቤ ልትፈጥሩ አንዳችሁ የአሽከርካሪውን አንዳችሁ የእግረኛውን ግንዛቤ መፍጠሪያ ብሮሸር ሰጣችኋለሁ። አዎ ማይክ አለ። በማይኩ መልእክቱን እንድታስተላልፉ ጋብዛችኋለሁ።
አንቺ የአሽከርካሪውን በይው፣ እኔ እግረኛውን ወርጄ ልበል።
አዎ አንድ ላይ ሆነ ይሻላል ከእግረኛ ጋር።
አይ አዎ፣ እኔ እግረኛ ሆኜ ከመኪና እግረኛ ከመኪና ወርዶ ነው።
እሺ እሺ
አንቺ
እና አንተ የእግረኛው ማይኩን ስብልህና እዚህ ጋር ሆነህም ትችላለህ።
ትችላለህ።
አዎ፣ ስለዚህ ከአሽከርካሪው ይጀምር፣
እሺ በጣም
እሺ
ከአንቺ ይጀምር።
ጥሩ። እሺ አሽከርካሪ ኖት፣ ባኮ የሚከተሉትን መልእክቶች ይተግብሩ። ከጠጡ በፍጹም አይንዱ። ሁልጊዜም የደህንነት ቀበቶውን ማሰሮን አይዘንጉ። በማሽከርከር ላይ እያሉ ትኩረቱን የሚከፋፍሉ ነገሮችን እንዲያስወግዱ። ቀይ የትራፊክ መብራት በፍጹም አይጣሱ። የተሽከርካሪ የፍጥነት ገደብ አይታለፍ። የተሽከርካሪዎችን የቴክኒክ ሁኔታ ሁልጊዜም ያረጋግጡ። እባክዎ በየትኛውም ጊዜና ቦታ ለእግረኛ ቅድሚያ ይስጡ። ቅድሚያ ለሚገባው ተሽከርካሪ ቅድሚያ እንዲሰጡ ያለ አግባብ እንዳይቀድሙ እናሳስባለን። የመንገድ ደህንነትን ለማረጋገጥ የወጡ ደንብና መተግበሪያዎችን ያክብሩ። ሕግ አክባሪ ኖረም ሕግ አስከባሪ ኖረም አልኖረም ሕግ አክባሪ አሽከርካሪ እንዲሆኑ በአክብሮት እንጠይቃለን። እባክዎ
ቀጥይ። መተኪያ የሌላት ህይወቶ ዋጋ ይስጡ በይ።
መተኪያ ለሌላት ሕይወቶ ዋጋ ይስጡ። ደስ የሚል ስሜት አለው በእውነት
አሁን መድገም አሁን ተንተባተብሽብኝ።
አይደለ?
እግረኛ ከሆኑ የሚከተሉትን መልእክቶች ተግባራዊ ያድርጉ። እባክዎ ጉዞ በእግረኛ መንገድ ላይ ብቻ ይሁን። በትክክለኛ ቦታና ጊዜ ብቻ ይሻገሩ። መንገድ ከማቋረጡ በፊት ቆም ብለው ግራና ቀኝዎን በደንብ ይመልከቱ። ትክክለኛ የመንገድ አጠቃቀም ልምድ ያዳብሩ። የተሽከርካሪ ርቀት በሚገባ በመገመት በፍጥነት ይሻገሩ። ምንጊዜም መንገድ ሲያቋርጡ ጥንቃቄ አይለየዎት። በተሽከርካሪ ተከልለው እየተሽለኮለኩ መንገድ አያቋርጡ። የተሽከርካሪን ርቀት በሚገባ በመገመት ሳያመነቱ ይሻገሩ። ፈጠን ብለው በመራመድ እንጂ በሩጫ መንገድ አያቋርጡ። ለትራፊክ ሕግና ደንብ መገዛት ዘመናዊነት ነው። የመንገድ መከለያ አጥሮችን ጥሶ ማቋረጥ ላልታሰበ አደጋ ያጋልጣል። የነገ ማንነታችሁ ዛሬ ለሕግና ለደንብ ከመገዛት ይጀምራል። ሞባይል እየነካኩና በጆሮ ማዳመጫ እያዳመጡ መንገድ አያቋርጡ። በተሽከርካሪ መንገድ ላይ ኳስ መጫወት፣ መሯሯጥ ለትራፊክ አደጋ ያጋልጣል። የመንገድ ትራፊክ አደጋን ለመከላከል ከራሳችን እንጀምር። የትራፊክ መብራት ላይ ሲያቋርጡ ለእግረኛ የተፈቀደ መብራት መብራቱን ያረጋግጡ። እባክዎ በመንገድ አጠቃቀም ላይ የባህሪ ለውጥ በማምጣት ራስዎን ከትራፊክ አደጋ ይጠብቁ። እንደርሳለን ይላል የአዲስ አበባ ትራፊክ ፖሊስ።
የአዲስ ዓመት መልእክታችንንም በዚሁ እየደረስን ስለሆነ።
መልካም፣ እንግዲህ እናንተም ሚዲያ እኛን ፈልጎ በግንዛቤ ስራውና በቁጥጥሩ ስራ ላይ አደጋን ለመከላከል ምን እየተሰራ ነው፣ ምንድነውስ የታሰበው ነገር፣ ለውጡስ ምን ይመስላል የሚለውን ነገር interview ለማድረግ እዚህ ቦታው ላይ፣ ሜዳው ላይ፣ ዋና ሜዳ ላይ፣ በቃ አሁን በቢሮ ሳይሆን በሜዳው ላይ እግረኛው አሽከርካሪው ባለበት ቦታ መጥታችሁ interview ማድረጋችሁ ሌሎች ሚዲያዎችም ይህንን ባህል ቢከተሉ፣ ምክንያቱም አንዱ የስራችን አካል ብናደርግ የትራፊክ አደጋው የሚዲያ ሰዎችን አይምርም፣ የሕክምና ሙያተኞችን አይምርም፣ የኛም አባሎች እያጣናቸው ነው።
እውነት ነው።
አባሎቻችንን በትራፊክ አደጋ እያጣን ነው። ስለዚህ የትራፊክ አደጋ ጉዳይ ይመለከተናል ብላችሁ እዚህ ድረስ መጥታችሁ interview ስላደረጋችሁን ለማህበረሰቡ ደግሞ ለማድረስ የራሳችሁን የሆነ ዝግጅት አድርጋችኋልና ልትመሰገኑ ይገባል። አዎ፣ ህፃናትም እንግዲህ አሁን የቡሄ በዓል ሰኞ ማክሰኞ አለ። ህፃናት ወደ አደባባይ ይወጣሉ። አሽከርካሪዎቻችን በየመንደሩ አይደለም ዋና መንገድ ላይ በኮብልስቶን መንገድ ውስጥ ሁሉ ስንሄድ ለህፃናት ተገቢ የሆነ ጥንቃቄ በማድረግ ከአደጋ የጸዳች ከተማ፣ ከአደጋ የጸዳ አካባቢ ለመፍጠር ሁላችንም የድርሻ እንወጣ። መጪው ዘመን እንግዲህ ልንቀበለው እየተዘጋጀን ነው። ከ15 ቀን በኋላ የሰላም የደስታ እንዲሆንልን እንመኛለን።
አሜን።
ያዝ ያዝ፣ እግረኛ ያዝ፣
ጥግ ያዙ፣ ጥግ ያዙ። ቆይ ቆይ፣ አለፍ አለፍ በሉ እግረኛ ቶሎ በሉ።
መኪና ይለፍ በደንብ። አሜቲ ደከመሽ እንዴ?
እያ ኧረ በጭራሽ
እኮ ቶሎ በያ እንዴ፣ ያዣቸው እኮ እግሬ እንዴ፣ ቅልጥፍና አይታይብሽም።
እያልኩ እኮ ነው። እንዲህ ነው እንዴ ማስቸግረው እኔ እያልኩኝ
አዎ
ስሻገር እዛ ጋ ፈጠን።
እንዴ ያ የቆይ ቆይ ቆይ እንዴ፣ ቶሎ ቶሎ እግረኛ
ቆይ
ሳብ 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 ሳብ
እዚህ ጋር ሳብ
ሳብ ሳብ ሳብ ሜቲ
ወይ ቆይ እኮ እግረኛ ምን አይ
ያዢ ያዝ እንዴ፣ ይኸውልህ አለመታዘዝ።
አስቸጋሪ ነው በጣም።
ሳብ ሳብ ሳብ፣ መኪና በደንብ ይለፍ። ያዝ በቃ ያዝ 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 እግረኛ።
በቃ አለፍ አለፍ በሉ ፈጠን፣ እዛ ጋር ፈጠን ብላችሁ ለፉ ፈጠን። እጅግ አድርገን ነው የምናመሰግነው እኛ
መጣችሁ መጣችሁ ስለጎበኛችሁን እናመሰግናለን።
በጣም ነው የምናመሰግነው።
እንግዲህ አደጋን መከላከል የሁላችንም ድርሻ ነው።
እናመሰግናለን በጣም። አዎ እሺ፣ እናመሰግናለን።
አትጥፉ፣ ከጎናችን ሁኑ። እናመሰግናለን።
Thank you።
መልካም ጊዜ።
እሺ
እሺ።
እኔ የምልህ እንዴት ነው ግን ማለት ከቢሮም ስወጣ እኔ የስራ ሀሳብም ኖሮብኝ ሊሆን ይችላል፣ ለሆነም ጉዳይ ቸኩዬም ሊሆን ይችላል። እዚህ ጋር መጥቼ እንዴት ነው የምሻገረው? እዚህ ጋር ደግሞ በበጎ ፍቃድ ለቆሙት ልጆች እንዴት ነው የምታዘዘው የሚለውንም ነገር በእውነት አይቼበታለሁ በራሴ።
እሱም ብቻ አይደለም የስራቸውም ከባድነትንም አስተውያለሁ።
በጣም
እውነት አንዳንዱ እኮ ሲቆይ መንገዱ ላይ የሚያደርገው መቆየት ሳየው ውቅያኖስ ነው እንደሚሻገረው ወይስ አስፋልት ነው? በጣም
እጅግ በጣም በጣም ትዕግስት የሚጠይቅ
በጣም ትዕግስት የሚጠይቅ፣ ሰዋችንም ደግሞ ታዛዥ አይደለም፣ እያየ ነው አይደለ?
አይ እንደው ከብዙ ነገርማ angle ታየዋለህ።
መሽሎክለክ አለ።
ሀሳብም ይዞኝ ሊሆን ይችላል፣ ስራ ምንም ሆኜ ሊሆን ይችላል።
አዎ
ግን እዚህ ጋር ስመጣ ህይወት ስለሆነ ያዝኩት እነዚህ ወጣቶች ተሻገሩ አትሻገሩ ስላሉኝ አይደለም።
አዎ እውነት ነው።
በእኔ ህይወት ስለሆነ የሚንቀሳቀሰው የራሴን አካሌን ምኔን ለመጠበቅ ስለሆነ እስከሆነ ድረስ ለራሳችን ስንል ተሽከርካሪንም ማገዝ ነው፣ ራሳችንንም ከአደጋ መጠበቅ ነው።
አዎ
ቀልጠፍ ብለን ይቺን ቦታ ብናልፋት ብዬ ነው ያሰብኩት።
እውነት ለትንሽ ለሰከንዶች ትዕግስት በማጣት የሚጠፋው የሰው ህይወት የማይተካ እና ከትራፊክ ፖሊሶቻችን የስራ ሂደትንም ግንዛቤን ለመፍጠር የሚደረገውንም ጥረት ለመቃኘት ሞክረናል።
የማይተካ የሰው ህይወት ነው።
እንደዚሁም ደግሞ በከተማችን በተመሳሳይ ሁኔታ የእግረኛን ሕግና ስርዓትን አክብሮ እንዲጓዝ ለማድረግ ትልቅ ስራ እየሰሩ ያሉ የአዲስ አበባ በጎ ፍቃድ ላይ የተሰማሩ ወጣቶችንም እንደዚሁ ለመቃኘት የእነሱንም ስራ ለመዳሰስ የሞከርንበት የቅኝት ስራ ነው ዛሬ
ዛሬ ያሳለፍነው። እንግዲህ እኛ ያለን ፕሮግራም እንግዲህ በዚሁ እየተጠናቀቀ ነው።
አዎ፣ በተመሳሳይ ሁኔታም ለተመልካቾችን ማስተላለፍ የምንፈልገው መልእክት እንዳለ ሆኖ እግረኛም ሊጠብቃቸው የሚገባ ሕግና ስርዓት አለ በመንገድ አጠቃቀም ዙሪያ። እንደዚሁም ደግሞ አሽከርካሪዎችም የሕግ አስከባሪዎችን ብቻ ሲኖሩን ሕግን ከማክበር
ሲኖሩ እያከበርን ሳይኖሩ የምንተወው የገዛ ህይወታችን ነውና ማንም አለ የለም ሳይሆን ለራሳችን ስንል
በንብረትም በሕይወትም የሚደርሰውም ከባድ ነው።
ለራሳችን ስንል ከፍተኛ ጥንቃቄ እያደረግን የማይተካው ህይወታችንን እንጠብቅ እንላለን። ቀሪ ኤንቢሲ ፕሮግራሞች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። እኛ ከወዲሁ አበቃን።
ቤቲና
ሰለሞን ነበርን።
ሰለሞን ነበርን። Bye bye።